አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የማሚ ቲዩብ ተከታታዮች ሰላም፣ ጤና፣ ፍቅር ተመኘውላችሁ። እንኳን ደህና መጣችሁ። ዛሬ ይዤላችሁ የቀረብኩት ክፍል 4ን የህይወት መሰናክል የሚል እውነተኛና ፍቅር አዘል አሳዛኝ የተለያዩ ክስተቶችን የሚያስተናግድ ተከታታይ ትረካ ነው። ከትረካው በፊት በዛሬ በክፍል 4 በክፍል 3 በባለፈው ጊዜ የሳዳምና የኢልሃም ውጤት የትምህርት ቤት ደረጃቸው የሚቀበሉበት ወይም ካርዳቸውን የሚቀበሉበት ጊዜ ደርሶ ነበር ያቋረጥነው። ፈተናቸው ውጤቱ ጥሩ እንደሆነ አይተናል። ዛሬ ደግሞ የካርዳቸው ውጤትስ ምን ይሆን? ከዛስ በፊት ከዛስ በኋላ ምን ይፈጠር ይሆን? በነገራችን ላይ በክፍል 4 ውስጥ እኔን አእምሮዬን ያሳተኝና ምርጥ የሆነ ግጥምም የተካተተበት ነው። ለምሳሌ የግጥሙን መጀመሪያ እስኪ ለቅምሻ ያህል ላቅርብላችሁ። ወንድሜ ብለሽ ቀርበሽኝ፣ ወንድሜ ብለሽ ቀርበሽኝ፣ ቀልደሽ ተጫውተሽ ስቀሽ አስቀሽኝ፣ ሳታውቂው ሳታውቂው ሂደሻል ፍቅር አስይዘሽኝ። ለካ አንቺ ልብሽን አሳምነሸዋል፣ ለካ አንቺ ልብሽን አሳምነሸዋል፣ ንጹሕ ወንድሜ ነው ብለሽ ነግረሸዋል። አልሰማ አለኝ እንጂ አልሰማ አለኝ እሳ የኔን ልብ ብነግረው፣ አንቺን እንደ እህትህ ውደድልኝ ብለው፣ ልቤም ብጠይቀው አጫወተኝ ብዙ፣ በመውደድ መስከሩን በፍቅርሽ መያዙ። ከዚያ ቀን ጀምሮ ውስጤ ይፈራ ጀመር፣ አንቺን ሲያይ አይኔ ልቤ ሲሄድ ታየኝ ተለይቶይ ከኔ። ጠይቁኝ ጓደኞቼ። አልጨርሰው፣ ይቀጥላል። ይህ ግጥምን ጨምሮ ክፍል 4 በሰፊው አቅርቤላችኋለሁ። ተከታተሉ እንዳያመልጣችሁ። ትረካው ካለቀ በኋላ ከጨረስኩ በኋላ መልሼ እንገናኛለን። ሰላማችሁ ብዝት ይበል፣ ጤናችሁንም ይስጣችሁ፣ ከወረርሽኝም ይጠብቃችሁ። እወዳችኋለሁ። ተከታተሉ። የህይወት መሰናክል ክፍል 4 እነሆ።
የህይወት መሰናክል ጸሐፊ አሚር ሰይድ፣ ተራኪ ማሜ። ክፍል 4። ካርድ መቀበያችን ቀናችን ደረሰ። ተቀበልኩኝ። እኔ አምስተኛ ወጣሁ፣ ሁለት ተማሪ በለጥኩ ማለት ነው። ከአንደኛ ሴሚስተር ደረጃዬ አሻሻልኩኝ። ሳዳምም ከ class አንደኛ ወጣ። አባቴ ደስ ብሎት ለእኔ ደሴ አራዳ ልብስ መደብር አብረን አባቴ እኔ ሳዳም ሁነን ሄድን። ልብስ ተገዛልኝ። ጅብሩክ የገበያ ማዕከል ሂጄም ጫማ ገዛሁኝ። ወደ 4000 ብር የሚደርስ ለልብስና ጫማ ወጣሁ። አባቴ ደግሞ ለሳዳም ማታ ቤት ጠብቀኝ አለው። ሳዳም እሺ አለ። ማታ ደረሰ። ለሳዳም አሪፍ touch ስልክ ሳምሰንግ ጋላክሲ J4 አባቴ ስጦታ ሰጠው። ሳዳምም በጣም ደስ አለው፣ ተደሰተ። አላህ ይስጥልኝ ከማለት ውጭ ደስታውን መግለጽ አልቻለም። ክረምቱን እኔም ቤት ከመቀመጥ እያልኩ አባቴን በስራ ለማገዝ ሸርፍ ተራ ሸቀጣ ሸቀጥ ማከፋፈል ስለሆነ አባቴን አግዘዋለሁ። ሳዳምም እናቱን ለማገዝ ብሎ መናኸሪያ አካባቢ የኤሌክትሮኒክስ ሱቅ መሸጫ ተቀጥሮ መስራት ጀመረ። ምሳ እዛው ነው የሚበላው። 11 ሰዓት ሲል ግን ቁርአን ለመቅራት ይመጣል።
ቁርአን አቀባበሉ ጎበዝ ስለነበረ 8 ጁዝን ያሲንን አልፏል። ሱቅ የሚሰራበት ሰውየው ጥሩ ሰው ነው። አብረውት የሚሰሩ ሁለት ልጆች ስላሉ ማታ ላይ ውጭ ያለውን ዕቃ ያስገባሉ። ከ10 ሰዓት ተኩል በኋላ ከሱቅ ወጥቼ ሳዳም መናኸሪያ ሞባይል መሸጫ ሱቅ ስለሚሰራ እደውልለታለሁ። አብረን ቤት እንሄዳለን። 11 ሰዓት እንደርሳለን። ሸሓችን ይመጣሉ። እሱ ቁርአን፣ እኔ ኪታብ እቀራለሁ። ከዛ መቅሪብ ላይ እዛው ሰፈር ሸህ መሐመድ ጌታው መስጊድ የሚባል አለ። መቅሪብ ሰግዶ እስከ ኢሻ ቁርአንን እየከረረ እየቀራ መስከረም 3 ቀን አከተመ። ማሻአላህ ደስ ይላል። እናቱ ወይዘሮ አሚናት በደስታ አለቀሱ። እኛ ቤት ለሱ ተብሎ የቁርአን ኽትሚያ የምሳ ፕሮግራም ቀለል ተደርጎ ተዘጋጀ። አባቴ 2000 ብርና የሚያምር ጀለብያ ሽቶ ሸለመው። በአዲሱ ዓመት እኔም 10ኛ ክፍል እዛው መርከዘል ብርሃን የግል ትምህርት ቤት፣ እሱም ሆቴ አጠቃላይ ሁለተኛ ደረጃ ትምህርት ቤት 12ኛ ክፍል ተመዘገበ። ትምህርት ጀመርን። እንዳምናው ዶልፊን ድረስ ይሸኘኛል። ከዛም ከዶልፊን ሼል ይሳፈራል። ሼል ላይ ወርዶ ትምህርት ቤት ይገባል። ከአንድ ወር በኋላ እነ ሳዳም ለእኔ የሚያሳዝን የሚለያየን ነገር ተፈጠረ። እነ ሳዳም የቀበሌ ቤት ደረሳቸው። መናኸሪያ አካባቢ ከቤት ሲለቁ ነው በጣም አዘንኩ። መናኸሪያ አካባቢ ነው ቤት የደረሳቸው። ከቤት ሊለቁ ነው። በጣም አዘንኩ። እስካሁን ደብቄያችሁ ነበር። ሳዳምን እወደዋለሁ። ምነው የቀበሌ ቤት ባላገኙ ሁሌም እኛ ቤት ቢኖሩ ምኞቴ ነው። አባቴና እናቴ በጣም አዘኑ። ከቤት ወጥተው የተሰጣቸው ቀበሌ ቤት ሊገቡ ስለሆነ እናቴም ተላምደው ሊለቁ ስለሆነ አለቀሰች። የሳዳምም እናት ቤቱ እንዳያልፈኝ ሊያዘው እንጂ መቼም አንለያይም አሉ። በሁለተኛው ቀን ወደ የተሰጣቸው ቤት ገቡ። ብቸኛ ሆንኩኝ። ትምህርት ቤት መሸኘት አስለምዶ ይደበረኝ። መናኸሪያ ለሆጤ ትምህርት ቤት ቅርብ ነው። ታክሲ አያስፈልግም። መደዋወል ጀመርን። ወላሂ ከእሱ ውጭ የምደዋወለው ለእናቴ እና ለአባቴ ለእህቶቼና ኢማን ጋር ብቻ ነበር። ትምህርት ቤት ስልኬን ወስጄ አላቅም ነበር። ሳዳምም ጋር የምንደዋወለው 11 ሰዓት ተኩል አካባቢ ነው። እኔ ቂርአቴን እየቀራሁ ነው። ብቸኝነት ተሰማኝ። ሳዳምም አረብ ገንዳ መስጊድ ኡሱሉ 30 የሚለውን ኪታብ ጀመረ። አረብ ገንዳ መስጊድ እዛው ከመናኸሪያው ከፍ ብሎ ስለሆነ ቅርብ ነው እና ማታ ከ2 ሰዓት ተኩል እስከ 3 ተኩል ድረስ በቴሌግራም እናወራ ነበር። እኔም የማወራው እሱም ብቻ እሱም የሚያወራው እኔም ብቻ ስለሆነ በጣም ብዙ ወሬ እናወራ ነበር። ግን ሳዳም በሳምንት 2 ቀን እየመጣ ይሸኘኝ ነበር። አልረሳኝም። ደስ ይለኛል። ሁሌም ሰኞና ሐሙስ ሊሸኘኝ እሁድ እቤት መጥቶ ቤተሰቦቼን ሊዘይር ቃል ገባልኝ። ደስ አለኝ። ኪታቡንም አረብ ገንዳ መስጊድ እቀራለሁ አላቋርጥም ብሎ ቃል ገባልኝ። ግን አሁን ሳዳም እስማኤል ቁጥሯን ስጠኝ እያለ እያስቸገረው ነው። እስማኤል እኔ እሷ ጋር ትዳር መስርቼ መኖር እፈልጋለሁ፣ እወዳታለሁ። ከአሁን በፊት በአካል አውርቻት ነበር። ስለሆነም እንደ እህትህ የምታያት ከሆነ ለትዳር ነው የምፈልጋት። አላህን እፈራለሁ፣ ቁጥሯን ስጠኝ እያለ እስማኤል ሳዳምን ረበሸው። ሳዳም ልስጠው አልስጠው እያለ ሁለት ሐሳብ ላይ ነው። መጣሪያችን የኔን ቁጥር የሰጠህ ቀን ነው ያለችው ትዝ አለው። ግን ለትዳር ከሆነ ብሰጠውስ? ሳዳም ሁለት ልብ ሆነ። ሰኞና ሐሙስ መጥቶ ይሸኘኛል። በቃ ተለመደ ፕሮግራሙ። እስማኤል ሳዳምን አንድ ክፍል ስለሆኑ አስቸገረው። ለምን ቁጥሩን አትሰጠኝም? እሱም አልሰጥህም። ለምን ሲለው በቃ አልሰጥህም፣ እህቴ ናት። ኧረ በአላህ ለእሷ ካሰብክ ስጠኝ። ዓላማ ማጀዘብ አይደለም፣ ወድጃታለሁ፣ ለትዳር ነው እያለ መቀመጫ ያሳጠዋል። ሳዳም ኤልሃምን ይወዳታል። ግን እኔ የድሃ ልጅ እሷ የሀብታም ልጅ አንድ ላይ እንኖራለን። እንዴትስ ነው አንድ ላይ የምንኖረው? እህቶቿ እኮ ያገቡት ሀብታም መርጠው ነው፣ ለእኔ አትገባኝም እያለ ራሱን አሳመነ። እስማኤልም መቸካቸኩን አላቆመም። ሳዳምም ለምን እሷን አትጠይቃትም ሲለው በዛ በዚህ ብሎ ሸወደኝ። እስማኤልም እሷን የማግባት ዓላማ አለህ አለኝ። ሳዳምም ከአንገት በላይ ሳይዋጥልኝ ኧረ በጭራሽ አልኩት። አንተ ዓላማ ከሌለህ ለምን ቻንሷን ታሳልፋለህ? ምቀኛ ትሆናለህ ሲለው እውነቱን ነው ብሎ እየወደዳት ማጣት የሚፈልጋትን የኤልሃም ቁጥር አሳልፎ ሰጠ። ግን የምንጣላው የኔን ቁጥር ለእሱ ስትሰጥ ነው ብላው ነበር። ቃሏን አጠፍኩ እየወደድኳት። ግን ይህ ሁሉ ቀን አንድ ላይ ትምህርት ስንሄድ እንኳን ልንሳሳም እጅ ለእጅ ተጨባብጠን አናቅም ነበር። ቁጥሯን ከሰጠሁኝ በኋላ ፈራሁ። ኤልሃም ትቆጣኛለች ወይ ብዬ ግን አንዴ ሰጥቼዋለሁ። በመስጠቴ አዘንኩ። ኤልሃም እንደምትጣላኝ አወቅኩ። ከትምህርት ስመለስ እቤቴ ቁጭ ብዬ ስህተት ሰራሁ። በቃ ማንም ወንድ የማያውቀውን የኤልሃምን ቁጥር እስማኤል ሰጠሁ። አይ እምባዬ ዱብ ዱብ አለ። በመስጠቴም ቃሌም በመብላቴም እያለቀስኩ ወዲያው ስልኬ ጠራ። ሳላየው ኤልሃም እንደሆነች ገመትኩ። ልክ ሳየው ኤልሃም ነበረች። እየፈራሁ ላነሳው አላንሳው እያልኩ ለቅሶ ላይ ነኝ። ሳላነሳው ዘጋ። ሁለተኛ ደወለች። እምባዬን ጠርጌ ስልኩን አነሳሁት። Hello ኤልሃም አልኳት። ሳዳም ታሳዝናለህ፣ እንደዚህ አልጠብቅህም ነበር። ምን አልሽኝ? ሰምተሃል? ለምን ስልክ ቁጥሬን ሰጠህ? ቃላችን ምን ነበር? ንገረኝ። በጣም ይቅርታ፣ በእኔ ቦታ ብትሆኝ ምንም አማራጭ የለሽም። ሆነም ቀረም የተባባልነው አንተ የኔን ቁጥር አሳልፈህ ከሰጠህ እኔንም ቢሆን ችግር ቢመጣ አሳልፈህ ትሰጠኛለህ። የእኔና ያንተ ግንኙነት እዚህ ጋር ያበቃል ብዬ ጆሮው ላይ ስልኩን ዘጋሁት።
ደነገጥኩ፣ ፈራሁ። ከዛ አለቀስኩ። ጥፋተኛ እንደሆንኩ ተረዳሁ። መልሼ ብደውልም ስልኳ አይሰራም። አዘንኩ፣ አለቀስኩ። የወንድ ልጅ አልቃሻ ያሳዝናል። መደወሉን ብደጋግምም ስልኳ አይሰራም። ሰኞ ማታ ነበር የተጣላነው። ጠዋት ተገናኝተን ነበር። እስማኤል ለኤልሃም የደወለው ከእኔ እንደተቀበለ ነበር። እኔ እንደሰጠሁት ምንም ጥርጥር የለውም። ለምን ከእኔ ውጭ የእሷን ቁጥር የሚያውቀው የለም። ማክሰኞም ሮብም ቴሌግራም ብገባ እሷ አልገባችም፣ ስልኳ አይሰራም። ተጨነኩ። ሐሙስ ደረሰ። ጠዋት ወደ ሰፈሯ መናፈሻ አብሮ ለመሄድ የምንጠባበቅበት ቦታ ቢሄድ የለችም፣ ስልኳም አይሰራ። በቃ እዛው አዝኜ ተስፋ ቆርጬ ተመልሼ ወደ ትምህርት ቤት ሄድኩ። አንድ የምቀርበው የክፍል ጓደኛዬ የተፈጠረውን ነገር ሂጄ እያለቀስኩ እያለቀስኩ እያለቀሰ ነገርኩት። ጓደኛዬም አብሽር፣ አላህ ያንተ ካላት የትም አታጣትም፣ ሳዳም ግን አሁን መረጋጋትና ዱዓ አድርግ አለኝ። ወንድሜ ብለሽ ቀርበሽኝ፣ ወንድሜ ብለሽ ቀርበሽኝ፣ ቀልደሽ ቀልደሽ ተጫውተሽ ስቀሽ አስቀሽኝ፣ ሳታውቂው ሂደሻል ፍቅር አስይዘሽኝ። ለካ አንቺ ልብሽን አሳምነሸዋል፣ ንጹሕ ወንድሜ ነው ብለሽ ነግረሸዋል። አልሰማ አለኝሳ የኔን ልብ ነግረው፣ አንቺን እንደ እህትህ ውደድልኝ ብለው፣ ልቤም ብጠይቀው አጫውተኝ ብዙ፣ ልቤም ብጠይቀው አጫወተኝ ብዙ፣ በመውደድ መስከሩም በፍቅርሽ መያዙ። ከዚያ ቀን ጀምሮ ውስጤ ይፈራ ጀመር አንቺን ሲያይ አይኔ፣ ልቤ ሲሄድ ታየኝ ተለይቶ ከኔ። ጠየቁኝ ጓደኞቼ የኔ እንደዚህ መሆን ግራ ቢገባቸው፣ የት እንሂድ ሲሉ አንቺ ጋር ስላቸው፣ ስለ ወደድኳን ነው ብዬ ነገርኳቸው። ስቀውብኝ ነበር ምቀልድ መስሏቸው፣ ጨዋታዬ ጠፍቶ በዝቶ መጨነቄ ሲገባቸው ዛሬ በፍቅርሽ መውደቄ ንገራት እያሉኝ እያለፍኩኝ ስቄ ዘገየሁ። መሄጃሽ ደረሰ ካይኖቼ ልትርቂ፣ ስታወሪ ላልሰማ ላላይሽ ስትስቂ፣ ላልነግርሽ ማፍቀሬን ዛሬ ነገ እያልኩኝ፣ ሳልነግርሽ ማፍቀሬን ዛሬ ነገ እያልኩኝ ሄድሽብኝ፣ አዘንኩኝ፣ በሐሳብ ባከንኩኝ። ጨዋታሽ ሳይበቃኝ ሳልጠግብሽ አይቼ፣ ማፍቀሬ ሳይገባሽ ሳልነግርሽ ፈርቼ፣ መውደዴን ማስረጃ አንደበት አጥቼ አዘንኩኝ በራሴ ሄደች ያሉኝ ለታ ጨለመብኝ በቃ ቀኑም እንደ ማታ። አስጠላኝ ሰፈሩ አንቺ የሌለሽበት፣ ልቤ ሐዘን ገባው ሂደሽ ቀርተሽበት። ልነግርሽ ወስኜ ጠይቄ ጓደኞቼ ምን ልበላት ብዬ፣ ብነግርሽ ደፍሬ ፍራቻን ገድዬ፣ መውደዴን ጠላሽው ማፍቀሬን ገፋሽው፣ ለስንት የታሰበው በአጭር ቋጨሽው። እኔ እኮ ሆዴ አልጠላም ነበር ባይሽ እንደ እህቴ፣ ሳላስበው ገብተሽ ባትበይው አንጀቴ። አንቺም መርሳት አልቻልኩ አቃተኝ ሞክሬ፣ ከሐሳቤ አትጠፊም ትላንት ሲያልፍ ዛሬ በሐሳብ አይሻለሁ ለእኔ ሳትቀርቢ ለእኔ ሳትርቂብኝ፣ ትዝታሽ ብቻ ጥለሽ ሄድሽብኝ። ተጎዳሁኝ ተጎዳሁኝ ውዴ አንቺን ስል ቀን ማታ፣ በአካል ነይልኝ በትዝታ ፋንታ፣ በአካል ነይልኝ በትዝታ ፋንታ። ሐሙስ ላላገኛት ቀረሁ።
እሁድ ቤተሰቦቿን ልጠይቅ ስለምሄድ እሁድ አግኝቼ አዋራታለሁ ብዬ አሰብኩ። እንደምንም እሁድ ደረሰ። ከሰዓት 8 ሰዓት ላይ ቤታቸው ሄድኩ። እቤት ስገባ እናቷ ብቻ አገኘኋት። ከዛም እናቷን ካወራሁ በኋላ ኤልሃም የለችም እንዴ ብዬ ጠየቅኳት። እናቷም ይህን ሰሞን የሆነችውን እንጃ ጸባያ ጥሩ አይደለም፣ ቅድም ዛሬ ደብሮኛል ሐይቁ ሰደይ ብላ አባቷ ጋር ሄደች አለችኝ እናቷ። ከቤታቸው እናቷን ደህና ዋሉ ብዬ ወጣሁ። በዛ በጠራራ ፀሐይ ብቻዬን እየሄድኩ ኤልሃም እንዳስቀየምኳት ይቅር እንደማትለኝ አወቅኩ። እንዴት ብዬ ነው አይኗን የማየው እያልኩ ብቻዬን እንደ እብድ እያወራሁ እየሄድኩ ነው። ውይ ሲጨንቅ! ስልኳም አይሰራም። ሰኞ ደረሰ። ጠዋት በሰፈሯ መናፈሻ ስሄድ እዛው የምንገናኝበት ቦታ ቀደም ብዬ ሂጄ ቆምኩኝ። እስከ ዛሬ በታክሲ ወይም እኔ ጋር የምትሄደው እስከ ዛሬ በታክሲ ወይም እኔ ጋር ነው የምትሄደው። ኤልሃም አባቷ ጋር በመኪና ወደ ትምህርት ቤት ስትሄድ ተመለከትኳት። እሷም በመኪናው መስታወት አየችኝ። እንዳየችኝ አንገቷን አቀረቀረች። እኔም ተስፋ ቆርጬ ወደ ትምህርት ቤት ተመለስኩ። እስማኤልን ትምህርት ሊገባ ሲል ሆጤ ትምህርት ቤት በር ላይ አገኘሁት። እስማኤል የአገር ግዛት ሰፈር ልጅ ነው። አጎቱ ግን ቤታቸው ሮቢት የሚባለው ሰፈር ነው። ብዙ ጊዜ የሚያድረው አጎቱ ቤት ነው። አባቱ የሙስሊም ምግብ ቤት ፒያሳ አላቸው። እስማኤልን ሰላም አልኩት። እሱም ጠፋህ፣ በሰላም ነው? እኔም አለሁ፣ ምን መጥፊያ አለኝ። ኤልሃም ጋር እያወራችሁ ነው አልኩት። እስማኤልም አዎ፣ በስልክ ብዙም ባታወራኝም እያወራን ነው አለኝ። እኔም እውነት አልመሰለኝም። ውሸታም ነህ አልኩት። እስማኤልም ከፈለግህ አሁን ደውዬ ላሳይህ አለኝ። እኔም እሺ ደውላት አልኩት። እስማኤል ለኤልሃም ደወለላት። ስልኳ ይሰራ ነበር። እዛው አይኔ ጆሮዬ እየሰማ ሲያወሩ ሰማሁ። በጣም ተናደድኩ። ግን መናደዴን እስማኤል እንዳይነቃብኝ አልፈለግኩም፣ እንዲነቃብኝ አልፈለግኩም። እኔም black list አስገብታኝ ነው በቴሌግራም block አርጋኝ እንደሆነ ሚስጥሩ ተገለጠልኝ። በመናደዴ ከትምህርት ግቢ በመውጣት ትምህርቴን ሳልማር ትቼው ከሆጤ ትምህርት ቤት ወደ መናኸሪያ ቤታችን ሄጄ ተኝቼ አለቀስክ። ወይኔ ሳዳም፣ ወይኔ ወይኔ በራሴ ጥፋት አጣኋት እያልኩ ላለፈ ክረምት ቤት አይሰራም። እስማኤል እንኳን እሷን ገራሟን ምንም የማታውቀውን ከሆጤ ትምህርት ቤት ከበባድና ኃይለኛ ችኮች የሚባሉትን ሲያወራ አፉ ወፍ ከዛፍ የሚያወርድ ነው የሚመስለው። እንዴት ጸባውን እያወቅኩ ስልኳን ሰጠሁት እያልኩ መቆጨት ጀመርኩ። ኤልሃም ጋር ይቅርታ የሌለው ጸብ መጣላቱ ዋጋ አስከፈለኝ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። በድጋሚ ሰላማችሁ ብዝት ይበል። ክፍል 4 ይህን ይመስል ነበር። እንዴት አያችሁት? ለእናንተ ኤልሃም፣ ሳዳም፣ እስማኤልን እንዴት አያችሁት? የኤልሃም ቤተሰቦች ደግነት፣ የሳዳም እናት ታታሪነት፣ እንዲሁም ሳዳም በድህነቱ ምክንያት ኤልሃምን ማጣቷ፣ ኤልሃም ደግሞ አምርራ መቆጣቷ፣ እንደገና ደግሞ እስማኤል ደግሞ ሌሎች ችኮችንም እንደሚጀነጅን ሳዳም እንደገና ገብቶ ከቆየ በኋላ ከረፈደ ገብቶታል። እስኪ ከታሪኩ ውስጥ እናንተ ይሄ part ያናደዳችሁ ወይም ያዘናችሁበት ካለ comment ላይ አስቀምጡልኝ። ለማንኛውም ስለተከታተላችሁኝ አመሰግናለሁ። ክፍል 5ስ በእንደዚህ አይነት መልኩ ይቅረብ ትላላችሁ? ሀሳብ አስተያየታችሁን ያካፍሉን። ለወዳጅ ለዘመዶ ያድርሱ። ይህ ትረካ 100% እውነተኛ ታሪክ ነው። ሰላማችሁ ይብዛ።